ሌላ ጥያቄ አለ?
ይቅርታ ግን ቁርአን ተጽፎ ነው የወረደው ወይስ ነቢዩ ሙሐመድ ናቸው የጻፉት?
በጣም ጥሩ። ቁርአን ከአምላክ ከአላህ ዘንድ በመልአኩ ጅብሪል ወይም በገብርኤል አማካኝነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወረደላቸው። በዚህ ማስረጃ ልስጥሽ። وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። وإنه لتنزيل رب العالمين አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው አለ። نزل به الروح الأمين ታማኙ መንፈስ መልአኩ ጅብሪል ገብርኤል አወረደው ይላል። على قلبك በአንተ ልብ ላይ ሙሐመድ ይላል። በሌላ ቦታ ላይ በሱረቱ ነሕል ላይ አላህ ቁርአን እንዴት እንደወረደ፣ ከማን እንደወረደ፣ በማን አማካኝነት ለማን እንደወረደ ሲናገር ምን አለ? አላህ ስብሓነሁ ወተዓላ في سورة النحل ላይ يقول سبحانه وتعالى قل نزله روح القدس من ربك بالحق ይላል። ሙሐመድ ሆይ ይህን ቁርአን በእውነት መንፈስ ቅዱስ ከጌታችሁ ከአላህ ዘንድ አወረደው በላቸው ይላል። መንፈስ ቅዱስ ራሱ ነው። ያው በመንፈስ ቅዱስ ምሪት ነው ቁርአን የመጣላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ቃል በቃል መንፈስ ቅዱስ አወረደው እያለ ይናገራል። ከማን ዘንድ? ከአላህ ዘንድ። እና ለነቢ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ነው የመጣው ቁርአን። እሺ፣ ሌላ ጥያቄ ያለሽ?
አይ የለኝም። ግን እስኪ ስለ ነቢዩ ሙሐመድ ትንሽ ነገር ንገረኝ። ማናቸው እሳቸው?
በጣም ጥሩ። ነቢያችን ሙሐመድ ሰለላሁ
ሌላ ጥያቄ።
ምን አልከኝ? እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም አምላክ አላህ ስብሐነ ወተዓላ በመጨረሻው ዘመን ላይ ከነቢያቶች በኋላ የላካቸው ነቢይ ናቸው። وما محمد إلا رسول قد خلت من قبله الرسل ይላል አምላክ አላህ። ሙሐመድ ማለት ከእርሱ በፊት እንዳለፉት ነቢያቶች አንድ ነቢይ እንጂ ሌላ አይደለም ይለናል። ልክ ስለ መሲሁም ሲነግረን ما المسيح ابن مريم إلا رسول قد خلت من قبله الرسل እንዳለው፣ መሲሁ ማለት የማርያም ልጅ ልክ ከእርሱ በፊት እንዳለፉ ነቢያቶች አንድ ነቢይ ነው እንዳለው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ከነቢያቶች መካከል አንድ ነቢይ ናቸው። በመጨረሻው ዘመን ላይ የላካቸው ነቢይ ናቸው። قل ما كنت بدعا من الرسل وما أدري ما يفعل بي ولا بكم ይላሉ። ሙሐመድ ሆይ እኔ የነቢያቶች መጀመሪያ አይደለሁም በላቸው፣ ነገር ግን የነቢያት መጨረሻ ናቸው። በሌላ ቦታ ላይ በሱረቱ አሕዛብ ላይ ሲናገር ምን አለ? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين አለ። ነገር ግን ሙሐመድ የአላህ መልእክተኛ የነቢያት ሁሉ መደምደሚያ ነው እያለ ይናገራል። እርሳቸው የነቢያት መጨረሻ ናቸው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም መሰረታቸው ከየት ነው፣ ከማን ነው የመጡት ወደሚለው እንምጣ። ደግሞ ከየት ነው ስንል ጊዜ ከአብርሃም ነው። አብርሃም ኢብራሂም ዓለይሂ ሰላም፣ ታላቁ ነቢይ ኢብራሂም የእርሱ ዘር ናቸው። አላህ ራሱ በቁርአን ላይ ይመሰክርላቸዋል። እርሳቸውም ሐዲስ ላይ ይናገራሉ። አላህ ስብሐነ ወተዓላ በሱረቱል ሐጅ ላይ ምን አለ? ملة أبيكم إبراهيم፣ ሙሐመድ ሆይ የእስልምና ሃይማኖት የአባትህ የአብርሃም መንገድ ነበር እያለ ይነግራቸዋል። አባትህ እያለ ይገልጽላቸዋል። ملة أبيكم إبراهيم፣ የአባታችሁ የአብርሃም መንገድ ነው ይላል። አብርሃም ሙስሊም እንደነበረ በዚሁ ትረዳላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ከዛሊክ አብርሃምን አባቴ እንደሆነ አባቴ ነው እያሉ ይገልጹታል። ስድስቱን ሰባቱን ሰማያት አድርገው በሄዱ ጊዜ ልክ ሰባተኛው ሰማይ ላይ ሲደርሱ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ثم اطلعت إلى السماء السابعة فرأيت أبي إبراهيم አሉ مسندا ظهره على البيت المعمور። ሰባተኛው ሰማይ ላይም አረግኩኝ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ አድርገዋል። መጀመሪያ አንደኛው ሰማይ ላይ ወጡ። ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛው ላይ ሲወጡ ጊዜ በሰባተኛው ሰማይ ላይም ኢብራሂም አብርሃምን አገኘሁት አባቴን ብሎ ገልጸውታል። አባቴ እያሉ ይገልጹታል። ልጅን በወለዱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الله قد رزقني ولدا في هذه الليلة فسميته باسم أبي إبراهيم አሉ። አምላኬ አላህ በዛሬዋ ሌሊት ወንድ ልጅን ለግሶኛል፣ ስሙንም በአባቴ በአብርሃም ስም ሰይሜዋለሁኝ አሉ። አያችሁ፣ አባቴ አብርሃም እያሉ ይጠሩታል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም መሰረታቸው ከአብርሃም ነው። ከአብርሃም ማነው እስማዒል፣ ከእስማዒል በኋላ እርሳቸው ናቸው የተላኩት። ይህን ሐዲስ ላይም እርሳቸው ተናግረዋል። إن الله اصطفى